የሰርግ ስርዓት ላይ ለመታደም እዚህ ተገኝቻለሁ።
አበባይናና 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 የጓድዬ ሸማና አልታጠበምና።
የለም ወይ ጠላው የለም ወይ? ምነው አለ እንጂ ምነው አለ እንጂ አይሰጡም እንጂ።
በንጽህና ስትገኝ ያንን የክብሯን መገለጫ ይሆን ዘንድ እየፎከሩ ድንገት ዘለው ነው ቤት ውስጥ የሚገቡት።
ልንገርሽ ሙሽሪት ለእናቷን ለአባቷን
አገልግላ ኖሮ በልልኝ።
እኔ ለእናቷም ለአባቷም አገልግላ ኖሮ
በምን አጋጠማት አባቴን ዘንድሮ በልልኝ።
እያለው እጇን እያለው አሶምሶም ያለው አሶምሶም ያለው እጇን እያለው እያለሁ ያችን ሸበላ አሶምሶም ያለው አሶምሶም ያለው እጇን እያለው።
አበባይናና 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 የጓድዬ ሸማና አልታጠበምና።
ዓለም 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 ዓለም።
የቱባ ባህሎች ባለቤት ጀግንነት፣ ስራ ወዳድነትና መተጋገዝ መለያቸው ነው መርሃ ቤቴዎች። መርሃ ቤቴ የሚለው ቃል መርሃና ቤቴ ከሚሉ ሁለት የግዕዝ ቃላቶች የተመሰረተ ሲሆን መርሃ ማለት መራኝ ወይም አደረሰኝ ማለት ሲሆን ቤቴ ማለት ደግሞ መኖሪያዬ ቤት ማለት እንደሆነ መረጃዎች ያስረዳሉ። ስለዚህ መርሃ ቤቴ ማለት ወደ ቤቴ መርቶ አደረሰኝ ማለት ነው። እኛም ከአዲስ አበባ 185 ኪሎ ሜትር ርቀት ተጉዘን ተራራማና ሸለቋማ መልክዓ ምድር እየቃኘን የመርሃ ቤቴዎችን ውብ ባህል ለማየት መርሃ ቤቴ ተገኝተናል።
የሰርግ ስርዓት ላይ ለመታደም እዚህ ተገኝቻለሁ። እንግዲህ ማህበረሰቡ የየራሱ የሆነ ግጥሞችን፣ ጭፈራዎችን በተለያዩ ወቅቶች ይከውናል። አሁን እዚህ ሰርግ ስነ ስርዓት ያለውን ልዩ የሙዚቃ የጭፈራ ስነ ስርዓት አብሬ የምታደም ነው የሚሆነው። አብራችሁን ቆዩ።
በዚህ በሙሽሪት ቤት ከዋዜማው ጀምሮ ሙሽራው እስከሚመጣበት ሰዓት ድረስ እናቶች፣ ልጃገረዶችና ልጆች የተለያዩ ሙዚቃዎችን እየተጫወቱ ይገኛሉ። ይህ ስርዓት የእናትያ ስርዓት ይባላል። አብዛኛው የሚዘፈኑት ዘፈኖች ሙሽሪትን የሚያሞግሱ ናቸው።
አበባይናና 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 የጓድዬ ሸማና አልታጠበምና። አበባይናና አበባይናና ውሃ በምሳር ውሃ በምሳር ውሃ በምሳር ጓድዬ ተለየይ በግድ ባሳር። ውሃ በምሳር ውሃ በምሳር ጓድዬ ተለየይ።
ወፌ ላላ ላላይ ናሌ ድማማይ ወፌ ላላ ላላ ሰው ልቤ እንደዛ እየተባለ እየተዘፈነ ሙሽራዋን ያወድሳሉ። ቤተሰቦቿ ጨዋዎች ናቸው፣ ከጥንትም ጨዋዎች ናቸው። እንደዚህ እየተባለ እየተዘፈነ ያው ባህሉን እንትን ይሉታል፣ ያንጸባርቃል።
ወፌ ላላ ላላዬ ነይ ነይ ድማማዬ ወፌ ላላ ላል ገና ጎፈሬው ዳመና ምየ በለው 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 ማርየ በለው በለው በለው
የሰርጉ ዕለት ደግሞ ሙሽራው እስከሚመጣ እስከ ሚዜዎቹ እስከሚመጣ ደግሞ አይዞሽ ባልንጀር ልሁን ከኋላሽ ለመልክሽ የማይደለቁም ነገርሽ እያሉ እያሞገሱ ሲዘፍኑ፣ አዎ ጓደኞቿ እሷን ሲያሞግሱ ነው የሚያድሩት። ሙሽሮቹ መጥተው እሷን እስከሚወስዱ ድረስም ሲያሞግሱ ነው የሚያድሩት። እና እነሱ ይሄ የእናትያ ስነ ስርዓት ነው የሚባለው። የእናትያ ያላገቡ ናቸው እዚህ ላይ የሚሳተፉት፣ እናትያ ነው የሚባለው። እንደ እናት የሚንከባከቡ ማለት ነው። እና ይሄ የእናትያ ስነ ስርዓት ነው የሚባለው።
ሙሽሬ ሸማና አልጋ ላይ ያለው፣ አልጋ ላይ ያለው አለብስም ብላለች ሽቶ ካልነካው ያለው። ማርዬ በለው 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 ማርዬ በለው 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 ማርዬ በለው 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 ማርዬ በለው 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 ማርዬ ቀጠን ቀጠን ያሉ ማርዬን እንደ ምስር እጅ ማርዬን እንደዚህ መጡ ማርዬ የመሬ ልጆች ማርዬ በለው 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 ማርዬ በለው በለው በለው።
ከዛ ልክ ሰርገኛው ሆ እያለ ይመጣል። ሆ እያለ ሲመጣ ልክ ድምፁን ሲሰሙ ላለማስገባት በር ላይ ዞረህና በጎዳና ዞረህና በጎዳና በሩ ላይ ሰው አለና የሙዜውን ድንግርግር በለው በድግር እያሉ በር ላይ ላለማስገባት ሙሽራውን እየታገሉ ከብዙ ትግል በኋላ አስጨፍረው ሆ አስብለው ሲያበቁ ወደ ውስጥ ይገባሉ ማለት ነው።
ያሆ እምቢ አለ እምቢ አለ እያጋመረ እያጋመረ እምቢ አለ ኧረ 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 እምቢ አለ። አይና አበባ አበባ አይና አበባ ብለን አይና አበባ መጣን አይና አበባ አበባ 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 አይና አበባ አይና አበባ።
የወንድ ሚዜዎችና አጃቢዎቹ እየጨፈሩ ይገቡና የሙሽሪት አባት ልጁን እንደሰጠ በይፋ ይናገራል።
ልጄ ብሪቱን እንግዲህ ሰጥቻለሁ።
የመሬው ወጣት መጣ ያጋሳት የመሬው ወጣት መጣ ያጋሳት መጣ ያጋሳት መጣ ያጋሳ መጣ ያጋሳ አንበሳ መጣ ያጋሳ አንበሳ መጣ ያጋሳ መጣ ያጋሳ መጣ ያጋሳ መጣ ያጋሳ።
ጨፍረው አረፍ አረፍ ካሉ በኋላ ጠላ የሚቀዳ አስተናጋጅ ከዘገየባቸው ጠላ እንዲመጣ የሚጠይቁት በዜማ ነው። ከዚያም በፍጥነት ይቀዳላቸዋል።
አሳዳሪ የለም እንዴ? አሳዳሪ። እሺ እሺ፣ ኑ እስኪ። የለም ወይ ጠላው የለም ወይ? ምነው አለ እንጂ ምነው አለ እንጂ አይሰጡም እንጂ የለም ወይ ጠላ የለም ወይ? ምነው አለ እንጂ ምነው አለ እንጂ አይሰጡም እንጂ። አንጣ በለው ጠላ አንጣ በለው አንጣ በለው አንጣ በለው ጠላ አንጣ በለው አንጣ በለው ጠላ አንጣ በለው አንጣ በለው አንጣ በለው ጠላ አንጣ በለው አንጣ በለው ጠላ አንጣ በለው አንጣ በለው።
ወደ ውስጥ ከገቡ በኋላ አንዳንድ ቀበሌዎቻችን ላይ ተመሳሳይ ሚዜዋን ሙሽራይቱን የሚመስል ተመሳሳይ የሚያስቀምጡበት ሁኔታ አለ። ከዛ በኋላ እሷ ናት በሚል እንደውም አሳስተው የሚያዝሉበትም አለ። እዛ ላይ የራሳቸውን የመዝናናት ባህሪ ይፈጥራሉ ማለት ነው።
ይዘኸለኝ ይዘኸለኝና አሶምሶምና አሶምሶምና ምታ እጇን ይዘና ይዘኸለኝ አችን አይናማ አሶምሶምና አሶምሶምና እጇን ይዘና ይዘኸለኝ አችን ሸበላ አሶምሶምና አሶምሶምና እጇን ይዘና።
ሴቶቹ ሙሽራዋን ደብቀዋት እነሱ ይወጣሉ። ከዛም በኋላ እናስገባም ሰርገኛ በሬተኛ ምናምን እየተባለ እየተዘፈነ ሙሽሮቹ ገፍትረዋቸው ይገባሉ ማለት ነው።
ከዛ ይገባሉ። ፈልገው ያችን ሙሽራዋን ያወጣሉ። እንዳሁኑ አሁን አዲስ አበባ ወይም ዓለም ከተማው ላይ እንደሚደረገው ሶፋ ላይ ምናምን አለ፣ ወንበር ላይ አይደለም የሚቀመጡት። ቁርበት አለ። እድምተኛው ድንኳኑ በቅጠል ነው የሚሰራው። ድንኳኑ እዛ መካከል ቁርበት ይነጠፍና ከዛም በኋላ ሙሽሮቹ እዛ ቁርበቱ ጋር ይቀመጣሉ።
ይዣለሁ እጇን ይዣለሁ አሶምሶም ያለው አስፈርም ያለው እጇን ይዣለሁ ይዣለሁ ያችን ሸበላ አስፈርም ያለው አስፈርም ያለው እጇን ይዣለሁ ይዣለሁ ያችን አይናማ አሶምሶም ያለው አሶምሶም ያለው እጇን ይዣለሁ።
በደንቡ መሰረት እድምተኛው ለሙሽሪትና ለሙሽራው የጥሩ ምኞት መግለጫ የሆነውን የምርቃት ስነ ስርዓት ይከናወናል።
ባሩክ ብሩክ ሁኑ። እንጀራውን ይስጣችሁ በላይ በላዩን።
ወንድ ልጅ ከነቃጭሉ የዛሬ ዓመት እንዲወልዱ ያርጋቸው።
ይበላሉ፣ ይጠጣሉ። ከዛ በኋላ አይናማ ይዘፈናል፣ ነይመላ ይዘፈናል።
እንዴት ነሽ በላት እንጂ ሀዲያ መቼ ሰርግ ነው የመጣ ነው። ተጫውተን እንሂድ እንጂ ታይመሽብን። አዎ
ሀዲያ እንዴ ምን ገዶኝ
በል እስኪ እንዴት ነሽ በልልኝ።
ታይመሽብን እንግዲህ
እንዴት ነሽ ዋን ዋና ነው
አይዞህ
ወንወኔ እንዴት ነሽ ወንወኔ እንዴት ነሽ ዋን ዋና ነው
እንዲያ በል
ወንወኔ እናቷን በአንድ እጄ አባቷን በአንድ እጄ
እንዲያ ነው።
ወንወኔ ምን አደርገዋለሁ የሰው ልጅ ወድጄ
አይዞህ
ወንወኔ እንደ ጉምታ ስፌት ልቤን ሰውረሽው
አዎ
ወንወኔ እንደ ጉምታ ስፌት ልቤን ሰውረሽው ተቀበል ወንወኔ መጋባትሽ ነው ወይ ኑሮ የብለሽው ወንወኔ እስኪያረጋረወውን ጠቅጠቆን ልዲያብሰው
የማይጠገብ ውሃና ጠይም ሰው ነዋ።
ወንወኔ መቼም አይጠገብ ውጋና ጠይም ሰው
እንደው መላ መላ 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 እንደው መላ መላ
አባባ ኑ አብረን እንጨፍር። ምነው ዝም አልኩ? ኑ
እንደው መላ መላ።
በተለያዩ ባህላዊ ክዋኔዎች ላይ የሚዜመው የአካባቢው መለያ የሆነው አይናማ የተሰኘው ሙዚቃ በዚህ በሰርግ ስርዓት ላይ ይከወናል።
ልንገርሽ ሙሽሪት ለእናቷን ለአባቷን
አገልግላ ኖሮ በልልኝ።
ምን ለእናቷም ለአባቷም አገልግላ ኖሮ
በምን አጋጠማት አባቴን ዘንድሮ በልልኝ።
ግርግር ለመና አጋጠማት አባቴ ዘንድሮን
እንዲያ ነው።
ምን መሄዱን ሲሄጂውን ያልከለከለውም
መጣሸየኝ ናፍቆቱን አልችልም።
የላርግሽ።
እኔ ደግነት ነው እንጂ ቂም የለም በወዱ።
ልክ ነው።
እኔ ማብላት ማጠጣት ነው የመሬ ልማዱን።
ልክ ነው።
እጅብታዩ ናዙሮ አጅረጀኝ እንደ ጥቁር ዶሮ መቼም እኔም ገብቼ ወኛለው ዘንድሮን። መገን መገኔ መገን መገኔ መገን መገኔ መገን መገኔ ነው።
ሰርክ የጠገበ ሽብሬ አባት።
አይዞህ ማርያም። ኧረ ተቀበል ጀለም። ስበረው ማርዬ።
ማርዬ ይስበርኝ እንደቀለ።
ስበረው ማርዬ።
ማርዬ ምን አይነት አገር ነው?
ስበረው ማርዬ።
ማርዬ አንተን የሚያበቅል። ማርዬ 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 ማርዬ።
ከዛም በኋላ በቅሎ ወይ ፈረስ ያለው የዛን ጊዜ አቅርቦ ሙሽራዋን በቅሎ ላይ እንትን ብለው ይሄዳሉ። አለበለዛ ያው ባህላችን ከድሮም ጀምሮ ታዝላ ነው እና እግሯም እንዳይታይ ምንም እንዳይታይ ወደኋላ እግሯ እንደዚህ እንትን ተብሎ ተሸፍና ትሄዳለች።
ይዣለሁ እጇን ይዣለሁ አስፈርሜያለሁ አስፈርሜያለሁ እጇን ይዣለሁ ያችን ሸበላ አስፈርሜያለሁ አስፈርሜያለሁ እጇን ይዣለሁ ያችን አይናማ አስፈርሜያለሁ።
በማግስቱ ሙሽሪት በንጽህና መገኘቷን ለመግለጽ ሚዜዎቹ ለሙሽሪት ቤተሰብ በፉከራ ይገልጻሉ። እልልታው ይደምቃል፣ ጭፈራው ይሞቃል።
አባቷ ጨዋ ሞፈር አራቂ፣ እናቷ ጨዋ እንዝር ታራቂ፣ ልጅቷ ጨዋ ክብሯን ጠባቂ ትትለው ነበር።
አይ መርዙ ገና፣ አይ መርዙ ገና፣ አየር በሰማይ ሸወ ሸወ ሲል፣ ኢምፖርቲ በምድር ሸወ ሸወ ሲል፣ ጥላቱን ገዳይ ማርካይ ማርካይ ሲል፣ ወንዝ ወንዙን ወራጅ እንደ ጋጋኖ ዘሩንና ልቡን ታምኖ። የምስራች ብለናል።
ምስር ብሉ ብለናል።
የምስራች።
ምስር ብሉ ብለናል።
የምስራች።
ምስር ብሉ ብለናል።
የምስራች።
ለልጄ አንድ ጊደርና ጎድጓዲትን የመሰለ መሬት ያው አራት ጥማር ነው፣ እሱን ሰጥቻለሁ።
ምስራች ማለት የተዳረችው ልጅ በንጽህና ስትገኝ ማለት ነው። በንጽህና ስትገኝ ያንን የክብሯን መገለጫ ይሆን ዘንድ እየፎከሩ ድንገት ዘለው ነው ቤት ውስጥ የሚገቡት። የዛን ጊዜ አባቷ ጨዋ ሞፈር አራቂ፣ እናቷ ጨዋ እንዝርት አራቂ፣ ልጅቷ ጨዋ የሚልና ሌላ ስነ ቃሎችን ረጅምና በቃ በጣም በሚመስጥ መልኩ ያቀርባሉ። የዛን ጊዜ ቤተ ዘመድ በእልልታ በሆታ ቤቱን ያደምቁታል። በዚህ አጋጣሚ ስጦታ ይበረከታል። የዛን ጊዜ ቤተሰብ የዚህን ያክል ጥማድ መሬት ለልጄ ለክብሯ መገለጫ ሰጥቻለሁ፣ የዚህን ያክል የቁም ከብት፣ ሌላ ቤተ ዘመድም ክርስትና እናት፣ ክርስትና አባት፣ አጎት፣ አክስትም ስጦታ ይሰጣል። ያንን ከተደረገ በኋላ እንዲቀመጡ ይደረጋል። ምግብ በልተው ጠጥተው ይሄዳሉ ማለት ነው።
መገን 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 ውይ ውይ ሰው ሰው።
ባህሪ የሌለው ሰው ወደ ገዟ ይምጣ፣ ባህሪ የሌለው ሰው ሸንጎና ይምጣ። የበጠበጠ ሌላ ጣጣን እየበጠበጠ ደህና እንዳያሳጣም። ያሆን ቻለም ገና ነይ በዳመና ነይ በዳመና ነይ በዳመና።
በሶስተኛው ቀን ሙሽሪትና ሙሽራው ከሚዜዎቻቸው ጋር በመሆን ወደ ሙሽሪት ቤተሰብ ይመጣሉ። በዚህ ቀን ቡና ተፈልቶ እርጥ የሚባል ባህላዊ ምግብ ይቀርባል።
ቤት መያ በሶስተኛው ቀን ይመጣሉ። በሶስተኛው ቀን ሲመጡ አዎ ሴት ቤት አዎ ሚዜዎቹም ባልም ሚስትም ሆነው ይመጣሉ ማለት ነው። ምስራች ላይ ባልና ሚስት አይመጡ። የዛን መልስ ይመጣሉ። የመልስ ሲመጡ ርጥ ይቀርብላቸዋል። በተለይ በተለይ ይሄ ስርዓት በመርሃ ቤቴ ወረዳ በላይ ቤት አካባቢ ኮላሽ አካባቢ ይፈጸማል ማለት ነው። ስርዓቱ 12 እንጀራ ተደርጎ የርጥ ማለት ነው፣ ከስንዴ ነው። ያን በልተው ጠጥተው ሌላ ምግብም ተመግበው ይሄዳሉ ማለት ነው።
ዓለም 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 ነሽ ዓለም ነሽ ዓለም ነሽ ዓለም ነሽ ዓለም ነሽ ነይ ተመለሺ ነሽ ነይ ተመለሺ ብዬ ነይ ተመለሺ መጣው ነይ ተመለሺ እንዴት ነሽ ነይ ተመለሺ ወጣት ነይ ተመለሺ አደራ ነይ ተመለሺ ናለም ነይ ተመለሺ ብዬ ነይ ተመለሺ።
እርጥ በአካባቢው ትልቅ ስፍራ የሚሰጠው ባህላዊ ምግብ ሲሆን በሰርግ ስርዓት ውስጥ የራሱ የሆነ ተምሳሌታዊ ትርጉም አለው።
12 እንጀራ ተደርጎ ነው የሚዘጋጅላቸው። እንጀራ ሲባል የቦካው ሳይሆን ከስንዴ ከጤፍ ይዘጋጃል። መቀቢያው ደግሞ ተልባ፣ ሰሊጥ፣ ኑግ አብሮ ይቀባል ማለት ነው። ተንተክትኮ በስሎ ከቀዘቀዘ በኋላ እየተጋገረ እየተጋገረ እየተቀባ እየተነባበረ ይሄዳል ማለት ነው። ያ ይቀርብላቸዋል። ለንጽህናዋ መግለጫ ከፍስለታ ከመቤታችን ንጽህና ጋር የሚገናኝ ስለሆነ ድንግልናዋን ያንን የምስራች ሊገልጹ ሲመጡ ይሄ ይቀርባል ማለት ነው።
ደረጃው 12 ምንድን ነው?
12 ነው። 12 ብዙ ጊዜ ሐዋርያቶችን ለመግለጽ ነው። 12ቱ ሐዋርያቶችን ለመግለጽ እመቤታችንን ያመሰገኑበትን ሚስጥር ከማጣቀስ ጋር አያይዘው ንጽህናዋን ለመግለጽ ሲፈለግ 12 ተደርጎ ይዘጋጃል። ሙሽሪትም ለቤተሰቦቿ ብስራቷ ሲመጣ ሊያበስሩ ሲመጡ የምስራቿን ማለት ነው ይሄ ይቀርብላቸዋል ማለት ነው።
ወፌ ላላ ላላዬ ነይ ነይ ድማማዬ ወፌ ላላ ላል ገና ጎፈሬው ዳመና በለው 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 ማርዬ በለው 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 ማርዬ በቅሎ የስገሪ ማርዬ ስንቄን እየበላሽ ማርዬን ሸጋ ልጅ አገር ማርዬን እንድንገባ ኮላሽ ማርዬ በለው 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 ማርዬ በለው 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 ማርዬ ማርዬን ማርዬ ማርዬን ማርዬ ማርዬን።
በህን ስንሄድ ድንኳን ቀርቀር አድርገን እሪ እያሰኘን መሄድ ነው።
በቃ ችግር የለም። እሺ ደግ
እሺ ጠጡ ጠጡ።
እየጠጣን
እናንተ ነሽ እሺ አይታያቸው።
ኧረ በላን በላን።
እሺ በሉ እስኪ ጠላውን አድርጊላቸው። እናቴ ነሽ ነይ እስኪ።
ሸሙናዬ ይባላል፣ ነይ መላ ይባላል፣ አይናማ ይባላል። ቀረርቶም ያቀራራሉ፣ ይሸልላሉ፣ የተለያየ ስነ ስርዓት ያካሂዳሉ ማለት ነው።
መገን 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 አንጎራጉር ወይ ወይ
በመጨረሻም ሞቅ ያሉ ባህላዊ ጭፈራዎች ሁሉም ቤተሰብ በአንድ ላይ ይከውናል።
አንቺ አበባ የብር ወለባ የብር ወለባ የብር ወለባ የብር ወለባ የብር ወለባ አንቺ አበባ የብር ወለባ ሆድሽ አበባ የብር ወለባ የብር ወለባ የብር ወለባ የብር ወለባ አንቺ አበባ ወድሽ አበባ ስበረው ማርያ ስበረው ማርያ ስበረው ማርያ ስበረው ማርያ ስበረው ማርያ
አይዞሽ
ስበረው ማርያ ስበረው ማርያ ስበረው ማርያ ስበረው ማርያ።
ባህል በተለይ አሁን ሀገራችን ካለችበት ሁኔታ አንጻር አልተጠቀምንበትም። ብንጠቀምበት ኖሮ ባህላችንን ታሪካችንን በሚገባው ልክ ብናሰርጽ ኖሮ ሀገራችን ራሱ አሁን የገባችበት ውስጥ አትገባም ነበረ ብዬ እኔ አምናለሁ። ምክንያቱም ታሪኩን ባህሉን የሚያውቅ ትውልድ ይሄን አያደርግም እና አልተሰራም፣ ጭራሽም አልታወቀም። ጊዜና ቦታ አልተሰጠውም ለባህል፣ ለታሪክ፣ ለባህል ሰፊ ቦታና ጊዜ ቢሰጠው ኖሮ እንደ ሀገርም ሀገራችን እዚህ ደረጃ ላይ አትደርስም። አሁንም ቢሆን ትኩረት ተሰጥቶት መሰራት አለበት።
ያሆ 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 ነይና አበባ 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 አበባ ነይና አበባ ነይና አበባ ነይና አበባ ነይና አበባ ነይና አበባ ነይና አበባ።